የእግዚአብሔርን ስራ በቸልተኝነት የሚያገለግሉት ግለታቸው ስለጠፋ ብቻ፣ ሌላ ምክንያት የላቸው። ግለት ወይም መንፈሳዊ ግለት ነው የምናገረው። Spotless የሚያደርግህ፣ የፊትን መጨማደድ ከቤተ ክርስቲያን የሚያወጣው በውስጥ ያለው እሳት ነው። እስኪ በእኔ ውስጥ እሳት አለ በሉ እስኪ።
እና እግዚአብሔር በጣም በጣም ለምድራችን የሰጠን ትልቅ blessing የሆነ ሰው ነው። ስለዚህ ዛሬ ማታ በመካከላችን ስለተገኘ በጣም በጣም ደስ ብሎኛል። I don't know እንዴት አርጌ ከዚህ በላይ እንዴት አርጌ እንደማስተዋውቀው አላቅም። ነገር ግን እንነሳና በደስታ እንቀበለዋለን። ሃሌሉያ።
ክብር ለጌታ ይሁን። ሃሌሉያ። እንዴት ናችሁ? በጣም ደስ የሚለው ደግሞ በሙሉ ወጣት ነው። በጣም ደስ የሚል ነገር ነው። ስለዚህ ብቻ እስኪ ጌታን አክብሩት። ክብር ለኢየሱስ ይሁን። ወጣቶችን ሳይ ደስ ይለኛል። ምክንያቱም ዱላ እየተቀበለ ነው ማለት ነው። ተቀባይ አለ ማለት ነው። እስኪ አጠገብ ያለ አንተ ተቀባይ ነህ በሉት። ክብር ለኢየሱስ ይሁን። አዎ፣ praise God። ተቀባይ ብቻ ሳትሆን ታማኝ ነህ በሉት። መቀበል ብቻ አይደለም፣ ለታማኝ ነው የሚቀበለው። Faithful፣ አሜን። አደራ የሚሰጠው ለታመነ ብቻ ነው። ደርሶ ለማይመለስ አደራ አይሰጠውም። ከኔ ጋር ናችሁ? እኔ ታማኝ ነኝ በሉ እስኪ። Praise the Lord። እስኪ ለጌታ ክብር እናጨበጭባለን። በመካከላችሁ ስለመጣሁኝ እና ይህን እድል ስለተሰጠኝ በጣም በጣም excited ነኝ። And I don't take it for granted. It's an honor. ትልቅ ክብር ነው። ግን የሚገርማችሁ ነገር ሁልጊዜ ልባችን እየመታ ነው እዚህ የምንቆመው። ይነግራችሁ ይሆናል። የሚለመድ ስፍራ አይደለም። እና ይሄ pulpit ሁልጊዜ እውነት የሚነገርበት pulpit ስለሆነ እግዚአብሔር እናመሰግናለን። እና ከዚህ የሚነገረው በሕይወታችሁ ውስጥ ደግሞ ተጽዕኖን ያመጣል። ይህን ቃል ይዛችሁ በየስፍራው ትበተናላችሁ። ክብር ለኢየሱስ ይሁን። እና እግዚአብሔርን በዚህ ቤት ስላስቀመጠው ትልቅ ራእይ፣ for the vision of the house and for the angel of the house፣ ክብር ለኢየሱስ ይሁን። እግዚአብሔርን እንባርካለን። ክብር ለጌታ ይሁን። እና እግዚአብሔር ራእይን ሲሰጣችሁ celebrate ማድረግ አለባችሁ። ክብር ለጌታ ይሁን። ያ ራእይ ደግሞ የግል individual የሆነውን ራእያችሁን corporately የምትፈጽሙበት ራእይ ይሄ ቤት ነው። ክብር ለጌታ ይሁን። አሁን corporately የምትሰሩት ደግሞ nation ኑ ላይ የሚያመጣው ተጽዕኖ አለ። ክብር ለጌታ ይሁን። ክብር ለጌታ ይሁን። እና ያ ነው ትልቁ ነገር። ተጽዕኖ ፈጣሪ ናችሁ። እስኪ ተጽዕኖ ፈጣሪ ነኝ በሉላችሁ። የለዘዝኩ የፈዘዝኩ አይደለሁም በሉ እስኪ። የደነዘዝኩ አይደለሁም በሉ እስኪ። የጋልኩ ነኝ በሉ እስኪ። ሃሌሉያ። እና ሪቨረንድ እግዚአብሔር ይባርክህ፣ እግዚአብሔር ያከብርልኝ። I was so humble። ሰው ስለ እኔ ሲናገር ትንሽ ያስተነፍሰኛል እና ከ Apostle ዘውዴ ሳይሆን አይቀርም የተጋባብኝ። እና ግን ደግሞ የእግዚአብሔር ሰዎች በውስጣቸው ያለውን ነገር እናንተን ለማዘጋጀት ስለተናገሩት ነገር እግዚአብሔርን እጅግ አድርጌ አመሰግናለሁ። እግዚአብሔር ያክብርልኝ። It's a privilege። አጠገባችሁ ያለውን ዛሬ ያንተ ቀን ነው በሉት። ክብር ለኢየሱስ ይሁን። ሃሌሉያ። Praise God. Praise God. የሪቨረንድ ተዘራን ባለቤት በኦንላይን ነው ማቃት። በሁለንተናው እያገዘችው ስለሆነ ይሄን vision ስለ እሷን ደግሞ እግዚአብሔር እናመሰግናለን። እስኪ ጌታ እንባርካለን። ክብር ለኢየሱስ ይሁን። ዛሬ እያወራን ነበርና እግዚአብሔር አገልጋይን ሲወደው የሚሰጠው ገንዘብ አይደለም፣ ስም አይደለም፣ ዝና፣ ጥሩ ረዳት ይሰጠዋል። አሜን ነው ወይ? Helpmate ይሰጠዋል። Appropriate የሆነች በቃ ክብር ለኢየሱስ ይሁን። እና I believe እግዚአብሔር በጣም ስለወደደ ነው የሰጠ። እግዚአብሔርን ስለ እሷ እናመሰግናለን። ክብር ለኢየሱስ ይሁን። ይህ ቀልድ አይደለም። አገልጋይ በቤቱና በአካባቢው ካረፈ ህዝቡ ያርፋል። ይሄ እውነት ነው። ሰው ራእዩን vision ኑን discover ካደረገ በኋላ ነው ቀጥሎ ሚስቱን ወይም ባሉን discover ማድረግ ያለበት። ግልጽ ነው ወይ? ምክንያቱም ፕላን ማድረግ ያለባቸው around vision ነው። መተላለፍ የለባቸውም። ስኬት ዝም ብሎ በድንገት የሚመጣ ነገር አይደለም። እና ይህን የምለው ደግሞ ወጣቶች ስለሆናችሁ ነው። በመጀመሪያ እግዚአብሔር ለምን እንደፈጠረ ከገባ ከዛ ደግሞ ያንን vision የምትጋራና የምታስሮጥ እህት ወይም ወንድም ይሰጥሃል። አሜን ነው ወይ? ኢየሱስ ጌታ ነው። ሌላው ደግሞ በጣም የምወደው ሰሌ ጓደኛዬ ነው። አብሮ የእግዚአብሔርን ስራ አብሮ የሚሰራ very faithful person, worshiper። እስኪ በእኔ ስም ደግሞ thank you በሉ። እግዚአብሔር ይባርክ። እጆቻችን እስኪ ከፍ እናደርግና ይሄን አምላክ እንባርከዋለን። ረጅም ሰዓት አልናገርም፣ ግን የምናገረው ነገር በሕይወታችሁ ውስጥ praise ወደሚቀጥለው ምዕራፍ ይወስዳችኋል፣ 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 ይወስዳችኋል። በሕይወታችሁ ላይ እናገራለሁ። ሬማሃሴ ፕሬዲያሎ ቬኔ ሄላ ቫዲዮስ ኤላ ቬኔ ካቶ ፓርሎ ቬኔኒያስ ፕሬዲያስ ኤሌቬዲያስ። እጆቻችንን አንስተን እስኪ እንጸልያለን። ፕሬ ባባባሃዶስ ኤሌቬኒያስ ያሎ ቬኔ ከሴ ፕሬዲያስ ሜንቴ ሌቬኒያስ አልቬኒያንቶ ቤሌ ቬኔ ካስቶ ፕራዲዮስ። በልሳን እንጸልያለን። ሃሌሉያ ሃሌሉያ። እስኪ በሕይወቴ ዘመን ሁሉ በሉ እስኪ፣ ማንም በሉ እስኪ አይቋቋመኝም በሉ እስኪ። Okay Lord. እግዚአብሔር ራእይን ሰጥቷችኋል። ነገር ግን በፊታችሁ ተግዳሮት የሆነ ነገር አለ፣ ሊቋቋማችሁ አይችልም። የገሃነም ደጅ አይቋቋማችሁም። ጠማማ ሰው አይቋቋማችሁም። አራባሃዲያስ። እጆቻችንን ከፍ አድርገን እግዚአብሔርን እንባርከዋለን። ሃሌሉያ። አባቶ ይሄ ቤት በህልውና ስለተሞላ እባርክሃለሁ። እጅግ በጣም በተራቡ ሰዎች ስለተሞላ እባርክሃለሁ። Glorious life በዚህ ቤት ውስጥ ስላለ እባርክሃለሁ። Thank you for the vision of the house. በኢየሱስ ስም ይሄ ራእይ ያብብ። ተግዳሮቶችን በሙሉ በኢየሱስ ስም እናነሳለን። ማሊያ ሴፔሪያሶ ፓርሎ ቬኔ ሄለቬን አልቬኔ ካታራ ቬዲያሶ ፓርሎ ቬኒያስ ኤልቫናኒያሶ ፕሬዲያስ። እስኪ እጆቻችሁን ዘርጉና ዛሬ የሚለቀቀውን ቃል፣ ሃሌሉያ፣ praise God። ሌላ ሰው ባይኖር አንቺ ወይም አንተ ስላለ ለአንተ ነው። አንዴ ጮክ ብላችሁ የእግዚአብሔርን ቃል በሉ እስኪ። ፈጽሜ አምነዋለሁ። I believe and I receive it and I become released. አምናለሁ በሉ እስኪ። ተቀብያለሁ በሉ እስኪ። በሕይወቴ አቅጣጫ በሙሉ በሉ እስኪ። እለቀቃለሁ በሉ እስኪ። አምናለሁ፣ ተቀብያለሁ። በሕይወቴ አቅጣጫ በሙሉ ተለቅቄያለሁ። ተለቃል ብላችሁ አንድ ሰው ቁጭ እንላለን ሁላችንም። ክብር ለኢየሱስ ይሁን።
ራላባሃስ ክብር ለጌታ ይሁን። የምትወዱትን የእግዚአብሔርን ቃል እናወጣለን ሁላችንም። አንድ ሀሳብ ከእናንተ ጋር በአጭር ደቂቃ ውስጥ share አደርጋችኋለሁ። Praise God፣ አሜን። And I want you to know this is the most important thing. ወደፊት መቀጠል ከፈለክ በሉት፣ ይሄ ያስፈልግሃል በሉት እስኪ። እና been in the ministry፣ በአገልግሎት ውስጥ ከ14 15 ዓመቴ ጀምሮ በገባኝ ጌታን እያገለገልኩ ነው። እየሰማችሁኝ ነው ወይ? ጌታን ካገኘው ጀምሬ ጥሩ ተማሪ ነኝ፣ ግን ምዕመን ሆኜ አላውቅም። ምን ማለት ነው? I was engaged in the ministry። እየሰማችሁኝ ነው ወይ? Praise God። ነግሬያችኋለሁ። ወጣቶችን ስለሆነ ማዋራው ደስ ብሎኛል። ክብር ለኢየሱስ ይሁን። እና I was seriously engaged። የምተነፍሰውም፣ የማየውም፣ የምፈልገውም፣ የምሰማውም፣ ቀልቤንም የሚይዘው የእግዚአብሔር ነገር ነው። አሜን ነው ወይ? አሁን ልክ እናንተ እንደተያዛችሁበት ማለት ነው። Praise God, praise God። እና በዚህ ስራ ውስጥ እየቀጠልኩኝ እቀጥላለሁ። እስኪ አሜን ልስማ። የሚያስቆማችሁ ነገር አይኖርም። ሰይጣን ሊያስቆማችሁ አይችልም። ጠማማ ሰው ሊያስቆማችሁ አይችልም። የገንዘብ እጥረት ሊያስቆማችሁ አይችልም። የሰዎች attitude ሊያስቆማችሁ አይችልም። ራስን ብቻ ነው ማስቆም የምትችለው። ክብር ለኢየሱስ ይሁን። እስኪ ሁላችንም መጽሐፍ ቅዱሳችን እናወጣለን። ለመግቢያ ያህል ኤርምያስ ምዕራፍ 48 ቁጥር 10 ያለውን አነብና ከዛ ወደ ቲቶ ሄዳለሁ። I'm going to talk to you about the mission of Christ and the vision of God. የክርስቶስ ተልእኮና የእግዚአብሔር ራእይ። እግዚአብሔር ራእይ ያለው ወይ ካላችሁ አዎ አለው። ለህዝቡ ማለቴ ነው። ከኔ ጋር ናችሁ ሁላችሁ? እግዚአብሔር ስለ አንቺ የሚያየው፣ ስለ እኔ የሚያየው ነገር አሜን ነው ወይ? ወደዚህ ክፍል እንመለሳለን። ግን ቁጥር 10 ላይ እንደዚህ ይላል፣ ኤርምያስ 48 ላይ የእግዚአብሔርን ስራ በቸልታ የሚያደርግ እርጉም ይሁን፣ ሰይፉንም ከደም የሚከለክል እርጉም ይሁን ይላል። ይሄ የሚናገረው የእግዚአብሔርን ስራ በቸልተኝነት ወይም slothfulness። ዛሬ የማስተምራችሁ ነገር ከላያችሁ ላይ ስንፍናን ይጠራርጋል። ለስንፍና ምንም አይነት እድል ፈንታ አትሰጡም። እስኪ አሜን ልስማው። የተቀበላችሁትን የወንጌል አደራ ይዛችሁ ትጓዛላችሁ። Praise God። ይኸውላችሁ የተሰጣችሁ የወንጌል አደራ አለ። ይህ ለመሐሰ እና ደግሞ ቀላል አይደለም። ይኸውላችሁ organization አይደለም፣ ሃይማኖት አይደለም፣ ድርጅት አይደለም፣ event አይደለም፣ ፕሮግራም አይደለም። ጌታ ኢየሱስ ክርስቶስ ደሙን ያፈሰሰበት ጉዳይ ነው። የምትላመዱትም ጉዳይ አይደለም። አሜን ነው ወይ? ስለዚህ የእግዚአብሔርን ስራ በቸልተኝነት በፍጹም አልሰራም በሉ እስኪ ሁላችሁ። ስለዚህ በግለት እንድትሰሩ እግዚአብሔር ይፈልጋል። እስኪ መንፈሳዊ ግለት በሉላችሁ። ዛሬ የምንነጋገረው በዛ ነው። If you see me፣ ይኸውላችሁ the next 45 ዓመት በዚህ ግለት የማገልገል ፍላጎትና ቁርጠኝነት በእኔ ውስጥ አለ። ኧረ አሜን በሉ እስኪ። ይኸውልህ ለሰይጣን እንደዚህ ካልነገርከው ብዙ የሚያንገላታ ነገር አለ። እስኪ አሜን ልስማ። የእግዚአብሔርን ነገር ክብር ለኢየሱስ ይሁን። እስኪ ቆርጫለሁ በሉ እስኪ ሁላችሁ። አሜን ነው ወይ? እግዚአብሔርን የምታገለግሉት ይኸውላችሁ በግለት ነው። እስኪ ግለት በሉ። ይሄ በጣም ወሳኝ የሆነ ingredient ነው። ሰዎች የእግዚአብሔርን ስራ በቸልተኝነት የሚያገለግሉት ግለታቸው ስለጠፋ ብቻ፣ ሌላ ምክንያት የላቸውም። ስራ ነው ሊሉ ይችላሉ፣ ልጅ ነው ሊሉ ይችላሉ፣ እንደዚህ ነው ሊሉ ይችላሉ። No, no, no፣ እሱ አይደለም። የሚነድ ነገር ጠፍቷል ማለት ነው።
ይሄ እሳት በውስጣችሁ ግን ሲገባ ብቻህን ሆነህ የምትቃጠልለት ጌታ አግብተህማ ይብስብሃል፣ ወልደህ ይብስብሃል፣ ኃላፊነት ወስደህ ይብስብሃል። እስኪ አሜን ልስማ ወይ? ስለዚህ እግዚአብሔርን ስራ ለመስራት you don't give excuse። አሜን ነው ወይ? ምንም አይነት ቸልተኝነትን ጠራርገህ ማስወገድ አለብህ። እዚህ ጋር በጣም ደስ የሚል ነገር አይቻለሁ። The church with an excellence። የ excellence ሌላኛው ተቃራኒው ቃል ዳተኝነት ይባላል። እየሰማችሁ ነው? እየሰማችሁ ነው ወይ? ትንሽ አንዳንድ ሀሳቦችን ላስጨብጣችሁና እስኪ ሁላችንም ቀስ እያልኩኝ እናገራለሁ። ስለ ግለት ወይም መንፈሳዊ ግለት ነው የምናገረው። አሜን ነው ወይ? ይሄ ደግሞ ወሳኝ የሆነ ነገር ነው። እስኪ ቲቶ ላይ እንሄዳለን። ያ መሪ ጥቅሴ ይሆናል። ቲቶ፣ praise God፣ እንደዚህ ይላል። እዛ ላይ አንድ አራት የሆኑ ሀሳቦች አሉ። የመጀመሪያው ሀሳብ it is the mission of Christ፣ የክርስቶስ ተልእኮ ነው። እስኪ የክርስቶስ ተልእኮ በሉላችሁ። ግን ይሄ ተልእኮ በዓላማ ነው የሆነው። ኢየሱስ ክርስቶስ ወደዚህ ምድር ሲመጣ he has a vision for the church። ያንን vision ከማድረጉ በፊት ግን እዛ ውስጥ ከመግባቱ በፊት ያደረገው ነገር አለ። Very simple የሆኑ ነገሮችን ጥቂት ነገሮችን እናገራለሁ። እሱ ስላልሆነ ሐሳቤ ከኔ ጋር ናችሁ ወይ? Mission ኑ በመጀመሪያ እንደዚህ ይላል። እስኪ እናነበዋለን። መድኃኒታችንም ከአመፃ ሁሉ ሊቤዠን። The mission of Christ is redemption። አረ አሜን በሉ። ከዘፍጥረት እስከ ራእይ እግዚአብሔር ያለው plan የ redemption plan፣ ማንኛውንም ነገር redeem ማድረግ ነው። Redeem ማድረግ ምን መሰላችሁ? በዋጋ መግዛትና ወደ ነበረበት ቦታ መመለስ፣ restore ማድረግ ማለት ነው። ከኔ ጋር ናችሁላችሁ? So redemption is the mission of Christ. Whenever you see Christ, he is in a business of redemption. The word re ማለት መመለስ ማለት ነው። እግዚአብሔር መልሶናል። ከክርስቶስ ጋር ህይወትን ምን አደረገን? ሰጠን። እስኪ ሰጠን በሉ እስኪ። እና የምታነቡት መጽሐፍ it's a book of redemption፣ የሃይማኖተኞች መጽሐፍ አይደለም። የሰማችሁኝ ነው? ስለዚህ እንዲቤዠን መልካምን ለማድረግ የሚቀናውን አስምሩበት። የሚቀናውን በሉ እስኪ። ስለ ቅናት ነው የምንነጋገረው፣ ግን ጥቂት ነገሮችን በዚህ ላይ ሀሳብን ላካፍላችሁና ከዛ እንቀጥላለን። እስኪ መልካሙን ለማድረግ በሉ እስኪ። መልካሙን ለማድረግ ማለት ማድረግ የሚለው it's an action። ማድረግ ማለት መስራት ነው፣ መዘርፈጥ አይደለም። አይደለም እንዴ? ከኔ ጋር ናችሁላችሁ? It's not to wander around፣ ስራ ፈት መሆን አይደለም። የምታደርጉት ደግሞ የሆነ የማይገባ ነገር አይደለም። እስኪ የማደርገው መልካም ነገር ነው በሉ እስኪ ሁላችሁ። መልካሙን ነገር ለማድረግ የሚቀናውን ህዝቡን የሚሆነውን ህዝብ ለራሱ እንዲያነጻ ስለኛ ነፍሱን ሰጠ። ስለኛ ነፍሱን ሰጠ። እስኪ ስለኔ ነፍሱን ሰጠ በሉ ሁላችሁ። ኢየሱስ ክርስቶስ በመስቀል ላይ ያደረገውን ነገር ያደረገው አራት ነገሮች አምስተኛውን ውጤት ለማምጣት ነው። Whenever we talk about the finished work of the cross፣ በመስቀል ላይ ኢየሱስ ክርስቶስ የሰራቸው ስራዎች ራሱን ከመስጠት ጀምሮ redemption ና ገንዘቡ የማድረግ process ኦች የእግዚአብሔር ዓላማ በዛ ውስጥ ይህን ካደረገ በኋላ፣ praise God፣ ለመልካም ስራ የሚቀናን ህዝብ ለማስነሳት ነው። The church has to be zealous and zealous only. እየሰማችሁ ነው? አንድ ጮክ ቤተክርስቲያን በሉ እስኪ። በዚህ ድምፅ አይደለም። የመጋልና የመጋል አጀንዳ ብቻ ነው ያላት።
እየጋልክና እየተጋጋልክ ነው መሄድ ያለብህ። Spotless የሚያደርግህ የፊትን መጨማደድ ከቤተ ክርስቲያን የሚያወጣው በውስጥ ያለው እሳት ነው። እስኪ በእኔ ውስጥ እሳት አለ በሉ እስኪ። There is fire in you። ስለዛ እሳት ከማውራታችን በፊት ግን እስኪ አሜን ልስማ። አንድ ሐሳብን ከእናንተ ጋር መካፈል እፈልጋለሁ። ይሄ የምናወራው የእግዚአብሔር ራእይ ነው። የእግዚአብሔር ራእይ ለራሱ የሚቀናውን ሕዝብ ማድረግ ነው። ግን ለራሱ የሚቀናውን ሕዝብ ከማምጣቱ በፊት የሚያደርጋቸው ነገሮች አሉ። በመጀመሪያ ገዛን ይላል። He purchased us። አሜን ነው ወይ? ሲገዛን ግን የነበርነው በባሪያ ገበያ ላይ ነው የነበርነው። የእኛ አልነበርንም። የነበረን master ዋጋ ቢሶች ነበርን። ለሚገዛን ግን ውዶች ነበርን። እየገዛን የነበረው እየረገጠ ነው። አሁን ግን ከገዛን በኋላ ከዛ የሚገዛን በፍቅር ነው። እስኪ አሜን ልስማ። ራሱን አሳልፎ ሰጠ ይላል። በመጀመሪያ the mission of Christ is to purchase you። ለዚህም ነው ከገዛችሁ በኋላ የራሳችሁ አይደላችሁም። እስኪ የራሴ አይደለሁም በሉላችሁ። ታዲያ ሲገዛን በገበያ ውስጥ ጸዳ ያለን አልነበርንም። እየሰማችሁ ነው? Finish product አልነበርንም። ምናምንቴ ላያችን ላይ ያልነበረ ነገር የለም። በገበያው ስፍራ ከሄደ በኋላ በጣም ውድ በሆነ በክርስቶስ ደም ነው የተገዛችሁት። እስኪ አሜን ልስማ። የኔ ዋጋ በሉ እስኪ አገልግሎት አይደለም። ሴት እስኪ አገልግሎት አይደለም በሉ እስኪ። ገንዘብ አይደለም፣ ንብረት አይደለም። Your price tag is the blood of Jesus. You wore the blood of Jesus. እስኪ አሜን ልስማ። ያንተ ዋጋ የክርስቶስ ደም ነው። የተገዛው በዚህ ነው ነው የሚለው መጽሐፍ ቅዱስ። አንተን ገበያ ላይ ሄዶ ለመግዛት የተጠቀመው የራሱን ሕይወት ነው። እስኪ የራሱን ሕይወት ነው በሉላችሁ። ከገዛ በኋላ አነጻን የሚል ቃል አለ። That is the mission of Christ. ከገዛ በኋላ finish product አደረገ። አንዳንድ ስፍራዎች ላይ art collector ኦችን ብትመለከቱ አንዳንድ የሚገዟቸው በብዙ ብር የሚገዟቸው art ኦች አቧራ የለበሱ ናቸው። እየሰማችሁኝ ነው? እየሰማችሁኝ ነው? ግን meaningful ስለሆኑ እኔ የዛሬ አስራ ምናምን ዓመት የገዛሁት አንድ art አለ ወደ ራንዴቮ አካባቢ እና ይዤው ሲሄድ በቆዳ ነው የተሰራ። በጣም ለእኔ meaningful ነው። ይዤው ሲሄድ ቁርበት ነው። Frame ለሚያደርገው ሰው ይህንን ስራልኝ ስለው የገዛሁት $20 ነው። የጠየቀኝ ግን 200 ምናምን ዶላር ነው። የሰማችሁኝ ነው? የሰማችሁኝ ነው ወይ? እና በቃ እኔ ልግዛ አለኝ። አይ አትገዛኝም፣ እኔ ወድጄ ነው የገዛሁት። ከኔ ጋር ናችሁላችሁ? በገዢው እጅ ስትገቡ ዋጋችሁ ይጨምራል። እስኪ አሜን ልስማ። እስኪ ዋጋዬ በሉ እስኪ የክርስቶስ ደም ነው በሉ እስኪ። This is the pure gospel. Then ከገዛን በኋላ purify ያደርገናል፣ ያጸዳናል በሉ እስኪ ሁላችሁ። ካጸዳን በኋላ fine art እንሆናለን። That's the mission of Christ. ይሄ ሁሉ የሆነው በመስቀል ላይ ነው። ከዛ በኋላ አንድ ቃል ደግሞ አለ። እሱ ስላልሆነ አርስቴ ነው። ፈጠን ፈጠን ገንዘቡ የሚሆነውን አልሰማችሁኝም? እዚህ ቤት ውስጥ ምራቂ የለም፣ ተጨማሪ የለም፣ second class citizen የለም። ኧረ አሜን በሉ እስኪ። እኔ በሉ እስኪ የእግዚአብሔር ገንዘብ ነኝ። አያችሁ፣ እዚህ ሀገር ላይ ድሮ ስኖር ቆራሌው የሚባል ነገር ነበረ። ትዝ ይላችኋል? እየሰማችሁ ነው? ከኛ ሀገር ቆራሌው ግን ይሻላሉ። ወደ North America ስትሄዱ የማይገዙት ዕቃ የለም። ይገዙና ሳይክል ያስቀምጣሉ።
የሆነ ነገር ገዝተው ያስቀምጣሉ። መቼ እንደሚጠቀሙበት እንትን አይታወቅም። ቅራቅንቦን ሰብስበው ቤታቸው ሞልተው ከዛ ይሞሉታል። ደስ የሚለው እግዚአብሔር አሜሪካዊ አይደለም። እስኪ አሜን ለስማ። ምን ላችሁ ፈልጌ ነው? You are God's property። ገንዘቡ በሉ እስኪ ሁላችሁ። አየህ፣ የአንድ ሰው ገንዘብ ከሆንክ ገንዘብ መጠቀሚያ ነው። እየሰማችሁኝ ነው ወይ? እኔ የእግዚአብሔር ንብረት ነኝ በሉ እስኪ ሁላችሁ። እንደ አሜሪካ ቆራሌ በሚገባችሁ እየገዛ አያጠራቅምም። መቼ ስራ ላይ እንደሚውል አያውቅም። ዝም ብሎ የሚገዛው out of lust ነው። በቃ ደስ አንድ ቀን ለብስ ይሆናል፣ አንድ ቀን ነዳው ይሆናል። እግዚአብሔር እንደዛ አይደለም። ሃሌሉያ! I said ሃሌሉያ። እግዚአብሔር ዝም ብሎ ቅራቅንቦ አይሰበስብም። You are God property። እኔ የእግዚአብሔር ንብረት ነኝ በሉ እስኪ ሁላችሁ። ይጠቀምብኛል በሉ እስኪ። ገንዘቡ የሚያደርገው እስኪ እኔ የእግዚአብሔር ገንዘብ ነኝ በሉ እስኪ። እንደ አሜሪካዊ ቆራሌ የሚሰበስቡት ሰብስበው አያጉርም። አንዳንድ show ላይ ስታዩ እሱን ደግሞ የሚያጸዳ ሌላ ከፍለው፣ የምታውቁት ሰው ከፍለው እንደገና እሱን ለማጽዳት የገዙት በውድ እቃ ዋጋውን ቀንሶ ሐራጅ እንኳን መውጣት አይችልም። ይሸታል። ምክንያቱም with no purpose ነው ገንዘብ የሚያደርጉት። እየሰማችሁ ነው? የኔና የእናንተ አምላክ ግን ሃሌሉያ ሃሌሉያ። የሚያምን ሰው እስኪ አሜን ይበል። እኔ በሉ እስኪ የእግዚአብሔር ንብረት ነኝ፣ በውድ ዋጋ የተገዛው። ስለዚህ ይኸውልህ እግዚአብሔር ወስዶ የሆነ room ውስጥ አይቆልፍብህም። አንድ ቀን ይጠቀምበታል አይልም። እግዚአብሔር በኢየሱስ ስም ይጠቀምብሃል። የማይጠቀምበት ሰው በዚህ ቤት ላይ የለም። You are God's property። የራስህ አይደለህም። በዋጋ ተገዝተሃል። ይጠቀምብሃል። I don't care የ14 ዓመት ልጅ ብትሆን፣ I don't care የ12 ዓመት ልጅ ብትሆን፣ I don't care 87 ዓመት ሆኖ ብትጎብጥ፣ ከገዛ ገዝተዋል፣ ይጠቀምብሃል። When you say "I am God's property ነኝ" ስትል አያጠራቅምም። እስኪ ትንሽ ቆይ አይልም። Right away ይጠቀምብሃል። ይኸውላችሁ፣ God is not foolish። ሞኝ ብቻ ነው ዝም ብሎ ገንዘብ አውጥቶ invest ካደረገ በኋላ ዝም ብሎ የዝንቦች መሰብሰቢያ የሚያደርገው። ገብቷችኋል? ገብቷችኋል ወይ? ገንዘቡን አውጥቶ እዛ ዝም ብሎ 8 ዓመት 10 ዓመት የሚያቆይ ሞኝ የሆነ investor ነው። እግዚአብሔር ግን purchase ካደረገ በኋላ ያጥባል፣ ይቀድሳል። ከቀደሰ በኋላ ይጠቀምብሃል። እግዚአብሔር እኔን ይጠቀማል በሉ እስኪ። The devil is the liar. Apostle እንትናን፣ prophet እንትናን፣ ፓስተር እንትናን ሳይሆን የሚጠቀመው በመጀመሪያ የሚጠቀመው አንተን ነው። ከዛ he will give you gift unto men። አንተ ደግሞ ለሰዎች ስጦታ ትሆናለህ። እግዚአብሔር ይጠቀም፣ እኔ እነግርሃለሁ፣ እግዚአብሔር ይጠቀምብሃል። እግዚአብሔር ሊጠቀምብህ ፈልጓል። ሊሰራብህ ፈልጓል። እግዚአብሔር በአንተ ውስጥ ነገር አለው። ምን እያልኩ መሰል? እግዚአብሔር ቅራቅንቦ አይሰበስብም። አንደኛ አንተ ቅራቅንቦ አይደለም፣ የሰው መጠቀሚያ አይደለም። ውድ በሆነ በክርስቶስ ደም ተገዝተሃል። እስኪ እግዚአብሔር ይጠቀምብኛል በሉ። በቃ ዝም ብለህ ስትሄድ ይጠቀምብሃል። ባስ ውስጥ ይጠቀምብሃል። ንብረት ና ንብረት ምርጫ የለውም። እየሰማችሁኝ ነው? ዓይንህን ስትከፍት ይጠቀምብሃል። እጅህን ስትጭን ይጠቀምብሃል። በነገር ይጠቀምብሃል። አገር ስትቀይር ሀሳቡን አይቀይርም፣ ይጠቀምብሃል። Thank you. እየሰማችሁ ነው? አንተ ሀሳብህን ብትቀይር the good thing is God will never change his mind. አይ እኔ ደክሞኛል፣ እኔ ምንም ማድረግ አልችልም ብትል፣ እኔም በመጀመሪያ አንተን ተማምኜ አይደለም የመጣሁት። I don't need your help. I don't need your smartness. All I need you ዋጋ ከፍዬብሃለሁ። ምንድን ነው ይሄ? የክርስቶስ መስቀል ላይ ያመጣው ጌታ ኢየሱስ ክርስቶስ መስቀል ላይ ያንጠለጠለው ነገር ይሄ ነው። ንብረት ሊያደርግ ነው። The devil is not gonna use you.
ዓይንን አይከራይም፣ ጆሮን አይከራይም፣ አንደበትን አይከራይም፣ እግርን አይከራይም፣ ንብረትን አይከራይም። አንተ የኔ የሆነው በሉ እስኪ፣ የእግዚአብሔር ነው በሉ እስኪ፣ እኔ የእግዚአብሔር ነኝ በሉ እስኪ። I am God's property። ንብረት ነኝ በሉ እስኪ። ምን ይላል መጽሐፍ? ንብረቱ የሆነውን ነው የሚለው። በቃ ይሄ ስብከት ራሱ በቂ ነው። ከዚህ በኋላ ይኸውልህ ወንበር አሟቂ አይደለም፣ እግዚአብሔር ይሰራብሃል። You have a part to play in this house. You have a part to play in this vision. አልገባም ፓስተር፣ ሶስት ወልጃለሁና አሁን በጣም ልጆቼን ማሳደግ አለብኝ። ይኸውላችሁ የሙሴ እናት ተጠቅሞባታል። World shaker ማንም ይኸው ተቀጥራ እያጠባች rock እያደረገችው ግን እያሳደገች ያለችው ቀይ ባህርን የሚሰነጥቅ ሰው ነው። Sometimes you don't know it, but God is using you. Oh! አይገባህም እንጂ እየተጠቀመብህ ነው በሉት እስኪ። አልሰማችሁኝም? አይገባህም እንጂ እየሰራብህ ነው፣ እያለፈብህ ነው፣ እያነደደ ነው። የእሱ ነህ፣ የራስህ አይደለም። በዋጋ ተገዝተሃል፣ የክርስቶስ ነህ። Somebody says, "I'm God's property." የማንም አይደለሁም፣ የእግዚአብሔር ነኝ። እኔ እግዚአብሔር ይኸውላችሁ ውስጤ ከገባ በኋላ I know that I'm God's property. ይኸውላችሁ፣ excuse me፣ የመጀመሪያ ስብከቴ ብትሰሙት በሳቅ ነው የምትመቱት። ይሄ real ነው የምነግራችሁ። ያላመነ ሰው አህያ ነው ብዬ ሰበኩ። ከየትኛው መጽሐፍ እንደሆነ ግን አላውቅም። At the age of 50 ሰጡኛ በቃ። ከዛ በኋላ ያላመኑ ሰዎች ነበሩ። ዱላ ይዘው ጠብቀው እዛ ለጋራ አካባቢ ልኬን ሊያስገቡኝ። Real ነው የምነግራችሁ። ይኸውልህ sophisticated መሆን የለብህም። እስኪ አሜን ነው ወይ? ብዙ theologian ላትሆን ይችላል፣ ግን እግዚአብሔር ይጠቀምብሃል። You shall cast out demons in my name. እጅህን ትጭናለህ፣ እነሱም ይፈወሳሉ። ትሄዳለህ፣ እግዚአብሔር ከአንተ ጋር ይሄዳል። ታያለህ፣ እግዚአብሔር በአንተ ዓይን ያያል። ትዘረጋለህ፣ እግዚአብሔር ይዘረጋል። Imagine, imagine እግዚአብሔር እዚህ ውስጥ ስንት ሚሽነሪዎች እንዳሉት። I said ስንት ሚሽነሪዎች እንዳሉት። Reverend Turtle, I don't know ምን ያህል ቁጥር እንዳለ አላውቅም፣ ግን የዚህን ያህል ቁጥር ያህል ሚሽነሪ አለ። That is a mission thinking. አዎ፣ እኔ የእግዚአብሔር ንብረት ነኝ በሉ እስኪ። ምን እያልኳችሁ ነው? እግዚአብሔር አሜሪካዊ አይደለም የማይጠቀምበትን ይሁን። እዚህ ቤት ውስጥ ያሉ ምርጥ ምርጥ ሰዎች በስራ ላይ የሚውሉ ናቸው። እስኪ አለግምም በሉላችሁ። ማሪያ ሎቬኬቴ ቼከዲያ ሳፓር ሎቬዲያ። በኢየሱስ ስም ወደ ስራ ትገባለህ፣ ትገባለህ፣ ትገባለህ። በሆስፒታል ውስጥ testimony እንሰማለን። በዩኒቨርሲቲ ውስጥ testimony እንሰማለን። በ high school ውስጥ የተነሱት testimony እንሰማለን። ያ ሰው ካለ እኔ ነኝ ይበል፣ የእግዚአብሔር ንብረት ነኝ ይበል። በፈለገበት ሰዓት ስፍራ ይጠቀምብኛል። So get ready, get ready, get ready, get ready, get ready, get ready. እንደ ሩት እየቃረምሽ ያለሽ የእግዚአብሔር ሐሳብ አለብሽ። እስኪ አሜን ልስማ። አይ እኔ እኮ እየቃረምኩ ነው ስትል ይኸውልህ ከቃርሚያ ወደ harvest ውስጥ ትገባለህ። ምክንያቱም አንተ በስሙ የተጠራ ነህ። እሳት መጥቶብኛል። ይኸውልህ እግዚአብሔር ይጠቀምብሃል። Go and possess the land. አትጠብቅ። ክብር ለኢየሱስ ይሁን። ሂድ፣ እግዚአብሔር ይጠቀምብሃል። በመስሪያ ቤት ይጠቀምብሃል። በ elementary school ይጠቀምብሃል። በቤተሰብ ይጠቀምብሃል። ነገሩ ምን መሰላችሁ? እግዚአብሔር ቅራቅንቦ የለውም ነው የምላችሁ። ክምችት አይደላችሁም እናንተ። እግዚአብሔር አሻንጉሊት አይደለም የሚሰብስበው። አሻንጉሊት አይናገር አይጋገር። ገብቷችኋል የምናገር? አንዳንድ ክርስቲያን እኮ አሻንጉሊት ነው፣ ምንም አያደርግም። በየሳምንቱ ይመጣል፣ ምንም ነገር አያደርግም።
ዛሬ ነቅተህ ትሄዳለህ። ገዝቶኛል፣ በዋጋ አንጽቶኛል። ከዚህ በኋላ የእግዚአብሔር ንብረት ነኝ። Government office ውስጥ ስትገባ you not working for government, you're working for God. ዩኒቨርሲቲ ውስጥ ስትገባ you not working, you are not studying only, you have an assignment. የስራ ድርሻ አለኝ በሉ እስኪ ሁላችሁ። መጽሐፍ የሚለው ሂዱና ወንጌልን ስበኩ አይደለም የሚለው፣ as you go ነው የሚለው። Whether you like it or not, you will go። የግሪኩ መሄዳችሁ ላይቀር ወንጌልን ስበኩ ነው የሚለው። እስኪ ዝም ቁጭ ብሎ የመጣ ለዚህ ይሁን ዱቅ ብሎ ዱቅ ብሎ እዚህ የመጣ ሰው ከመገናኛ ተነስተ ወይ ከጎፋ ተነስተ በሆነ መንገድ ነው እያለፍክ፣ ከዛ ታክሲ ወያላ፣ is that right word? Sorry፣ በእኔ ጊዜ ወያላ ይባላል። ረዳት፣ thank you, sorry። ረዳቱን ስታገኘው ራሱ በቃ ይጠቀምብሃል። Glory ስትለው ፍልል ይላል። አሜን። በቃ በሄድክበት ይኸውልህ፣ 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 praise God። የእግዚአብሔር ንብረት እያልኩ ያለሁት የሆነ pulpit ና የሆነ ስም አትጠብቅ። የሰማኝ ነው። የሚሰራብህ ንብረቱ ስለሆንክ ነው። የኔን ገንዘብ እኔ any time ነው የምመነዝረው። Any time, any place, because it's mine. ማካርዶ ቬሊያስ ሲያን ጮክል የእግዚአብሔር ስራ በቸልተኝነት የሚሰራ አለለውም እናንተ የተረገማችሁ ስላልሆናችሁ። እስኪ አሁን ደግሞ እንገለብጧል። የእግዚአብሔርን ስራ በግለት በመንደድ የሚሰራ የተባረከ ነው። I am blessed. እግዚአብሔር ሲጠቀምብህ ዋጋ ይጨምራል። ዋጋ ይጨምራል በሉ እስኪ። የመጨረሻውና አሁን የምንነጋገርበት ምንድን ነው? ይህን ሁሉ ያደረገው አሻንጉሊት እንድትሆን አይደለም። እንድትፈዝ፣ እንድትለዝ፣ እንድትደነዝዝ፣ እንድትል አይደለም። እየሰማችሁ ነው? ለመልካም ስራ በሉ እስኪ የሚቀና፣ እስኪ ቅናት በሉ። አያችሁ፣ ቅናት የጉርምስና ምልክት አይደለም። ቅናት coffee ስታይ ስትጠጣ፣ ይሄ double espresso ወይም ደግሞ double shot ማኪያቶ ስትጠጣ አይደለም። በቃ ከስሜት ጋር የመጣ አይደለም። እውነተኛ ቅናት እግዚአብሔርን ሀሳብ ለመፈጸም የሚነሳ ግለት ነው። እስኪ ቀንቻለሁ በሉ እስኪ ሁላችሁ። ሰው ሲቀና ለጥል አይቀናም፣ ለፉክክር አይቀናም፣ ለክፋት አይቀናም። የእግዚአብሔር አይነት ቅናት በውስጥ ሲገባ አላካራ divine order ታመጣለህ። አልሰማችሁኝም? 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 እግዚአብሔር ዓላማ፣ what's the vision of God? Zealous የሆነ ሰው ህዝብ ለማምረት ነው። በእውነት አንተ በጣም የተባረክ ሰው ነህ። ለምን እንደሆነ ታውቃለህ? የሚቃጠል ህዝብ ነው የምትመራ ያለው። እንደ እዝራ ዘመን ቁሙ ሳይባሉ ቆሞ የሚሰማ ህዝብ። እየሰማችሁ ነው ወይ? ከዚህ የበለጠ ነገር የለም። የእግዚአብሔር ዓላማ ሴት የለ፣ ወንድ የለ፣ ህፃን የለ፣ ሽማግሌ የለ፣ ዶክተር የለ፣ ኢንጂነር የለ፣ የተማረ ሰው የሆነው በሙሉ የሚቃጠል እንዲሆን ነው። እመኑኝ፣ ይኸውላችሁ casual የሆነ አገልግሎት አቁሙ። ከድጎማ ውጡ። ስችል ነው choir የምቆመው፣ አትቁሙ። ይኸውልህ፣ አንተ 24/7 እግዚአብሔር ይጠቀምብሃል። ማሊያሮ በካታጫላባታጫራላ። የእግዚአብሔር ዓላማ የሚቃጠል ህዝብ ለማፍራት ነው። እስኪ ያለ እየተጎተተ የሚመጣ አይደለም። አባረርኩት። ድንዙዝ የሆነ መንፈስ የተመታ ይሁን። የፈዘዘ ነገር የተመታ ይሁን። በውስጤ እሳት አለ በሉ እስኪ። የማይቆም እሳት አለ። የሚባላ እሳት አለ። That is the purpose, the vision of God for his people. የእግዚአብሔር ሕዝብ furious መሆን አለበት። እስኪ አንድ ሰው ጮክ ቀልድ የለም በሉ እስኪ። እኔ የእግዚአብሔር ነኝ በሉ እስኪ። ለመልካም ስራ እኮ ነው። እስኪ አንዴ ጮክ ለመልካም ስራ በሉ እስኪ። ስራ ላይ አስምሩበት። እስኪ ለመልካም ስራ በሉ እስኪ። ምን የሚያደርግ?